እሺ።
በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ።
አሜን። ቆይ አንዴ። በሽማግሌዎች ፊት፣ በፓስተሮች ፊት፣ በነቢያቶች ፊት መላ ጉባኤ እያየ እያለ አይደለም አደራ የሚሰጠው። ሲገባ ይገባናል። አንዳንዴ ከጌታ የምናገኘው ሹመት ሲገባ ነው የሚገባ። አሁን ምን ችግር አለ? ግን ሊፈርድ ባለው እሺ፣ እግዚአብሔር ሰው ድጋሜ ድገምልኝ እስኪ። በማን ፊት አልከኝ?
በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ።
እሺ። እሺ።
ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም።
እሺ።
ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ።
ድገም እስቲ።
አንተ ግን ነገርን ሁሉ በልክ አድርግ።
አሜን። እንትናን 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 ካየ ጉዳይ አስቸጋሪ ነው። የእንትና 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 ስሜት ካየ ጉዳይ አስቸጋሪ ነው። የእንትናን የእንትናን ዓላማ ማሟላት አስቸጋሪ ነው። እንትናን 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 ጨምር ማስደሰት አስቸጋሪ ነው። አንተ ግን እሺ፣ እግዚአብሔር ሰው
አንተ ግን ነገርን ሁሉ በልክ አድርግ።
እሺ።
መከራን ተቀበል።
ምን በል?
መከራን ተቀበል።
የሚያሳዝን ነው። ወንጌል ስበክ ብሎ መከራን
ተቀበል።
ይከብዳል። ይሄ እንዳለ ብናቅ ኖሮ እኔ እንጃ። እኔ መጀመሪያ ጊዜ ነቢይ ሲሆን ይሄ part አላየሁም። ይሄ እንዳለ አላወኩም ነበር። አሁን ነው የደረሰ። መከራ ምን በል?
ተቀበል።
Apostle ባለፈው አንተ መጀመሪያ ቀን ትንቢት ስትናገር ይሄን አልመከርከኝም። ይሄን point ብታነሳ ኖሮ ላከ ይሄም አለ ልጅ ሆነ እያለ እንደ ልጅ አሁን ስናየው ይመጣል። ለማንኛውም መከራ ምን በል?
ተቀበል።
እሺ።
የወንጌል ሰባክነትን ስራ አድርግ።
ምን አድርግ?
ስራ አድርግ።
ከተመቸ ካልተመቸ አይደለም። ቁርስ ከበላ ምሳ ከበላ አይደለም። አዲስ አበባ ከተማ ላይ የማይሰራ ሰው መኖር አይችልም። ቁርስ፣ ምሳ፣ እራት ስለሚያስፈልግ፣ ቤት ኪራይ ስለሚያስፈልግ አሁን አዲስ አበባ ብቻ አይደለም፣ በየክፍለ ሀገር የማይቻል ሆኗል። Especially አዲስ አበባ ውስጥ አይቻልም። ልክ እንደዛ ጠዋት ተነስተህ ለባስ እንደምትሮጥ፣ ለታክሲ እንደምትሮጥ፣ ሰዓት ከሄደ አለቃ እንደሚቀጣ፣ አሁን የሚቀጣ የሆነ ሽማግሌ ሰውዬ ሳይሆን ጌታ ስለሚያይ ሰውን ደስ እንዲለው ሳይሆን ጌታ ደስ እንዲለው ስለምናገለግል እንደ ስራ አድርገህ በጊዜ ካልገባው፣ ካላገለገልኩ፣ ካልሰራው፣ ካልወጣው፣ ካላልክ ጉዳይ አስቸጋሪ ነውና፣ እሺ እግዚአብሔር ሰው
አገልግሎትህን ፈጽም።
ምን በል?
አገልግሎትህን ፈጽም።
በቃ ቆይ አንተ አልጨረስክም። አገልግሎትን ጀምር ነው ፈጽም ነው?
ፈጽም።
አሁን ቁም ነገሩ መጀመር አይደለም። ሁላችሁ እኮ አይታችሁ እኮ ነው የወረዳችሁ። ከእናንተ ውስጥ መድረኩ ይለያል እንጂ ያላየ ሰው የለም። መድረክ ሁላችን አይተናል። ስናየው አያስኬድም። አሁን በሚለው condition ትተን ወርደናል። አሁን ለሙከራ አይደለም። ሐዋርያ ጳውሎስ ለመንፈሳዊ ልጁ ይመክራል። አገልግሎትን ምን በል?
ፈጽም።
እሺ ቀጥል። እግዚአብሔር ሰው
በመሥዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትን ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም።
እሺ።
በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና።
ማን?
ዴማስ የአሁኑን ዓለም ወዶ ትቶኛልና።
ማለት አብሮ ሲያገለግል የነበረ ሰው ነው።
አብሮ የሚያገለግላል።
ከዛ የት ሄደ?
ትቶ ሄደ፣ ወደ ዓለም ገባ።
ላካ ከድሮም አለ። ከኔ ጋር ሲያገለግል የነበረው apostle ዬ ባቢ daddy ስል የነበረው አሁን ትቶ የት ገብቷል? አንተ ግን ትጋ ይላል። እሱ ቢሄድም አንተ ግን
ትጋ።
የሚገርም ነው። እሺ።
ወደ ተሰሎንቄም ሄዷል።
እሺ።
ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል።
እነዚህም ሄዱ። እሺ።
ሉቃስ ብቻ ከእኔ ጋር አለ።
ትላንትና ያ አሁን ማን ቀረ?
ሉቃስ ብቻ።
የት ገቡ? ማን ነው ያባረረው? ሞከሩ፣ አቃታቸው፣ ሄዱ። አንተ ግን ምን በል?
ትጋ።
አንተ ግን ትጋ። እሺ።
ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው።
ሌላ ድካም ነው ማለት ነው። ሌላ ያለም ይተዋል፣ ግን ማርቆስ ይጠቅመኛል ሳየው እሱ ይጠቅመኛል ማለት ነው። እሺ እግዚአብሔር ሰው።
ቲኪቆስን ግን ወደ ኤፌሶን ላክሁት።
እሺ።
ስትመጣ በጢሮአዳ ከአግሪጳ ዘንድ የተውሁትን በርኖስንና መጽሐፍቱን ጥቅልሉን ይልቁንም በብራና የተጻፉትን አምጣልኝ።
ጌታ ይባረክ። ቆይ ብለህ እዛ ቆም በል እስቲ። ሐዋርያ ጳውሎስ መገለጡ እንደምታውቀው ነው፣ ትንቢቱ እንደምታውቀው ነው። እስከ ሶስተኛ የሄደ ሰው ነው። አሁን ያለበት ህይወት ምቹ ቦታ አይደለም፣ ጥሩ ቦታ አይደለም፣ church ውስጥ አይደለም። እኔ ይመስለኛል 14 መጽሐፍ የጻፈው ይህ ጀግና ሐዋርያ ጳውሎስ በማይመች ቦታ ላይ ቁጭ ብሎ ግን ምን አለ? ስትመጣ ባዶ አትምጣ፣ መጽሐፍ ቅዱስን ይዘና። ዛሬም አኔም ባዶ ማለት ነው። አሜን። ያለው እኮ guest house ውስጥ አይደለም፣ በማይመች ቦታ ውስጥ ነው። ባዶ እጅ አትምጣ፣ ይደክመኛል። Bible ኡን ይዘና በአጭሩ። እሺ ቀጥልኝ።
የናስ አንጥረኛው እስክንድሪዮስ እጅግ ከፋብኝ፣ እጅግ ከፋብኝ።
ምን አለብን? አብሮ የሚያገለግለው ነው። አቤት መንፈሳዊ ልጁ አብሮ የሚያገለግለው ክፋቱ እንዲህ የሚባል አይደለም። በአንድ church የማይጠበቅ ነገር ነው። እኔ ዝርዝሩን ባወራ አይመችም ማለት ነው። ብቻ ዝርዝሩ ይቀመጥ። ቀጥሎስ ጌታ እንደ ስራው
ጌታ እንደ ሥራው ይመልስለታል።
እኔ ስራዬን ልስራ ማለት ነው። እኔ ስራዬን ልስራ። የእሱ ድርጊት ግን ከባድ ነው ማለት ነው። እሺ እግዚአብሔር ሰው።
አንተም ደግሞ ከእርሱ ተጠበቅ፣ የምንናገረውን እጅግ ተቃውሟልና።
ምን የምን ነው?
የምንናገረው ተቃውሟልና።
እጅግ ምን ብሏል? አብሮ ያለው ነው። እሺ።
በፊተኛው ሙግቴ አንድ ስንኳ አልደረሰልኝም።
ባለፈው ዓመት አይታችኋል። ባለፈው ሳምንት አይታችኋል። ባለፈው ጊዜ አይታችኋል። ስንት መከራ መጥቶ አንድም አልደረሰም። አይዞ ያለ የለም። እሺ።
ሁሉም ተውኝ፣ ሁሉም ተውኝ እንጂ ሁሉ።
ስንቱ እስቲ ጉባኤ አንዴ ሁሉ ይበል። እሺ።
ይህንንም አይቁጠርባቸው።
አልከስም ማለት ነው። እሺ።
ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ።
ምን አለ?
አበረታኝ።
ማን ቆሞ?
ጌታ።
ጌታ ምን አለ?
አበረታኝ።
ጌታ ይባረክ። የማረሳው ጉዳይ ቢኖር የዛሬ ዓመት ከምናምን ነው። ይሄ ሰፊው አዲስ አበባ ከተማ ጠቦ አኮይ ሰፊው ከተማ ጠቦ መግቢያ አጥቼ ጌታ ሆይ እያልኩ በሌሊት አንድ ጊዜ ሰው እንደመጣ ቆሞ ጌታ እንዲህ አለኝ፣ በህይወቴ የማልረሳው ነገር ማንም ምንም አያደርግብህም።
አሜን።
እስቲ ቀኝን ከፍ አድርግና ማንም ምንም በል እስቲ።
ማንም ምንም።
አሁን ዛሬ እባካችሁ ዛሬ ከ elementary ጨዋታ አልፈን ዛሬ ከፍ ባለ አየር ነው ማገለግላችሁ። ትንሽ ትንሽ ነው። ዛሬ ስለ ቁርስ አይደለም፣ ስለ ምሳ አይደለም፣ እራትም አይደለም። ዛሬ የሚያገኛችሁ የህይወት ዋና ምሪት ታገኛላችሁ።
አሜን።
ዛሬ ይሄ ነው የማወራው። ቀዝቃዛ ውሃ ያገኘ ሰው በዚህ ሙቀት ቀዝቃዛ ውሃ ያገኘ ሰው ስጋው ደስ እንደሚል ማለት ነው። ዛሬ ከዚህ ቤት ወጥታችሁ ስትሄዱ መንፈሳችሁ ይፈወሳል፣ ስጋችሁ ይፈወሳል፣ ዓላማችሁ ይፈወሳል።
አሜን። አሜን። አሜን።
የህይወት ትርጉም ይገባችኋል።
አሜን።
ረሃብ አይርባችሁም፣ ችግር አያገኛችሁም፣ መከራ አይሰማችሁም።
አሜን። አሜን። አሜን።
ዛሬ የሆነ ትልቅ assignment ያገኛችኋል።
አሜን።
አሜን። እሺ፣ እግዚአብሔር ሰው
ከአንበሳ አፍም ዳንሁ።
እሺ፣
ጌታም ከክፉ ነገር ሁሉ ያድነኛል።
ከስንቱ?
ከክፉ ነገር ሁሉ ያድነኛል።
አሜን። እሺ፣
ለሰማያዊው መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ለዘላለም ክብር ይሁን፣ አሜን።
ጉባኤ ለጌታ ክብር ያመጣል። አሁንም ድጋሜ ጉባኤ ለጌታ ክብር ያመጣል። ህፃን ልጅ የያዘ ሰው አለ? ህፃን ልጅ ውጭ እስቲ ዙሪ ወደዚህ ቀጥታ ወንጌላዊ መሆን መታደል ነው። ማለት ሰባኪው አይጨነቅም ብዬ አስባለሁ። ወንጌላዊ ብትሆን ራሱ አይጨነቅም፣ ይናገራል። በቃ ሐዋርያ ጳውሎስ በቃ እንዲህ ብሎ በቃ ጢሞቴዎስን በቃ ብሎ ሊያወራ ይችላል። እኔ ወንድማችሁ ነቢይ እስራኤል ዳንሳ ይባላለሁ። ነቢይ እስራኤል ዳንሳ ከኢትዮጵያ ተነስቼ አሜሪካ ለመሄድ ሲወጣ እቺ ልጄ ብትሆን ባንክ ቤት ያለው ገንዘብ cash on kind፣ እዛ ቦታ ያለው ቤት፣ እዛ ቦታ ያለው ንብረት፣ እዛ ቦታ ያለው ህንፃ፣ እዛ ቦታ ያለው ጓደኛ፣ እዛ ቦታ ያለው ጉዳይ ሁሉ እኔ አሜሪካ ልሄድ ነው ስሚ ያልኳት ነው። ሰው የሰማችሁ ነው። አሁን ተናጄ አንቺ ምን ነካሽ ብል እሷ ትናደዳለች። ታዲያ ምን ያስጮኸን ነው የምትለኝ። አሁን እሺ ምን ብዬ ብናገር ነው የምታምኑኝ? ነው ጌታ እንዲህ አለ ብላችሁ እንዴት ነው የምትሰሙኝ? እኔ ስለ ሐዋርያ ጳውሎስ ላስረዳችሁ አይደለም የቆምኩት። ዛሬ ሰው አይደለም እዚህ ቦታ ያቆመኝ እግዚአብሔር ነው። አንድ ሰው ይነሳ ብሎኛል። Assignment ስጥ እያለኝ ነው። ሀደራ ስጥ እያለኝ ነው። ውጣ ብለህ ተናገር እያለኝ ነው። ሽማግሌ ሆንክ፣ አሮጊት ሆንሽ፣ ትልቅ ሆንክ፣ ትንሽ ሆንክ፣ ዛሬ assignment ይሰጣችኋል። እናንተ እንዲህ ከሰማችሁ እኔ መናገር አልችልም። አሁን እቺ ልጅ እዩ እንግዲህ አሁን እዚህ ቆማ ቤት እንደምታይ አሁን ለዚህ ምን ብዬ ላውራ? ለዚች ምን ብዬ ላስረዳት? ብዙ ሰምቼ ማለት ነው በቃ በቃ እሺ ከማለት ውጪ እይታችሁ ነው የሚስበኝ። ኢየሱስ ጌታ ነው። በኢትዮጵያ ውስጥ ብዙ ነቢይ እንዳለ ይታወቃል። በተለይ ምሪት ከፈለጋችሁ እኔ ነጋዴ ነኝ፣ እኔ ነቢይ ነኝ፣ እኔ አዲስ አበባ ነኝ፣ እኔ አሜሪካ ነኝ፣ እኔ ምን የት እንዴት ካላችሁ በኋላ ትሰለፋላችሁ መታችሁ። ጅምላ አታድርጉ እንጂ ዛሬም ጌታ ይናገራል። ዝም ብለህ አልተፈጠርክም። የሆነ ስራ ባንተ ይሰራል። የሆነ አውሬ ባንተ ይሞታል።
ትልቅ ጉዳይ ባንተ ይሆናል።
አሜን።
እስቲ እኔ ሰራተኛ ነኝ በሲ።
እኔ ሰራተኛ ነኝ።
ኧረ እናንተ ሰዎች፣ ኧረ እናንተ ሰዎች፣ ያው በጌታ ፊት የወንጌላዊ ስራ ሌላ፣ የፓስተሩ ሌላ፣ የነቢይ ሌላ። ወደ ነቢይ church ስትል እንዲህ ብላችሁ አስቡ እንጂ እግዚአብሔር ሆይ ዛሬ በቃል ይሁን በትንቢት ይሁን ምን ትለኛለህ ብላችሁ መታችሁ ከሆነ ዛሬ ዋና ጉዳይ ይሰጣችኋል።
አሜን።
Assignment ይሰጣችኋል።
አሜን።
የስራ ፓኬጅ ይሰጣችኋል።
አሜን።
ጌታ ያክብራችሁ። ከተማ፣ ገጠር፣ ኦሮሚያ፣ ደቡብ ሁሉ ጦሶ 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 እያለ ጌታ ግን እንዲህ አለ፣ ዛሬ በአጠገቤ ያሉ ልጆች ይታያል አለኝ። አዎ አየሁ። ነቢይ ሁሉ አሳየኝ። እነዚህ ሁሉ ነገ ይክዱሃል አለኝ። ሳይክዱኝ አንድ ላይ ምሳ በልተን መተን ይክዱሃል አለኝ። በቃ ይሄን ሰምቻለሁ። ይሄን ከሰማሁ በኋላ ከ6 ወር በኋላ፣ ከ3 ወር በኋላ አንዱ ተነስቶ በ social media ላይ ራሱ ትላንትና ባቢ ያለው ሰውዬ እሱ ነቢይ አይደለም። አልተገረምኩም። ባለፈው ሰምቻለሁ። በቃ ይሄ ተፈጸመ ነው ትክክል ማድረገው። ኢየሱስ ጌታ ነው። አሁን የሆነ ጉዳይ ባንተ ሊሆን ነው። ጓደኛ ሊተው ይችላል። ባልሽ ሊተው ይችላል። ወንድም ሊተው ይችላል። እንትና ሊተው ይችላል። አንተ ግን አገልግሎትን ፈጽም።
አሜን።
አንተ ግን አገልግሎትን ፈጽም።
አሜን።
ይሄ assignment ነው። ከአሁኑ ፈርመህ ግባ። ሁሉ አይወደድም፣ ሁሉ አይወድም፣ ሁሉ አይቀበልም። የምትወደው ሰው ጓደኛ፣ አብሮ የሰራ፣ አብሮ የበላ፣ አብሮ የጠጣ፣ አብሮ ያገለገለ፣ mic ያዘ፣ የውጩ የውስጡ ነገ ይተዋል። አንተ ግን ምን በል? አገልግሎት ምን በል? ፈጽም። እስቲ ቀኝ ከፍ አድርግና ይፈጽማለሁ። በዚህ ቁጭ በል እስቲ አንዴ። ይኸው በጌታ ፊት ለአንዳንድ ሰዎች የመጨረሻ church ይሄ church ይሆናል። ከዛሬ ማታ ጀምሮ ዋና ራእይ ይሰጣል። እዛም አባል አትሆንም፣ እዛም አባል አትሆንም፣ እዛም አባል አትሆንም። አንተ ራስህ ሙሉ ሰው ነህ። አንተ ራስህ ትነሳለህ። አንተ ራስህ ትሄዳለህ። አንድ ሰው ዘሎ እኔ እነሳለሁ ይበል እስቲ። እኔ እነሳለሁ ይበል እስቲ። ሃሌሉያ። ይኸውላችሁ የመጨረሻ አሁን የሆነ ሀገር የሚሄድ ሰው፣ ካናዳ የሚሄድ ሰው ቦሌ ኤርፖርት ሄደ እንደሚሸኝ ዛሬ ማታ አንድ ሰው ወደ ክብሩ እየሸኘ ነው። ወደ ራእዩ እየሸኘ ነን። ወደ መንገዱ እየሸኘ ነን። ወደ ጎዳናው እየሸኘ ነን። ኢየሱስ ጌታ ነው። ጌታ ያክብራችሁ። አገልግሎት ምን በል፣ ምን በል፣ ምን በል? ወይኔ ወይኔ ወይኔ! ብለህ እዛው ከአሁኑ ቦታ እዛው ከዘጠኝ ምን ነው የሚለው? አሜን። እስቲ ቀኝ ከፍ አድርግና አገልግሎቴን አሁን በደንብ ስሙኝ። አሁን በደንብ ስሙኝ። ምን አንዳንድ ሰው በምክር ጸጋ የሚያገለግል አለ፣ በዝማሬ የሚያገለግል አለ፣ በቃል የሚያገለግል አለ፣ በ worship የሚያገለግል አለ፣ የካሜራ ማኖች አሉ፣ ቤቱ የሚያጸዳ ሰው አለ። ነገሩ ላይመች ይችላል፣ ላያሰሩ ይችላሉ። ገንዘብን ሰጥተህ ሰዓትን ሰጥተህ ሰዎች ላይመቹ ይችላሉ። በእነሱ ተናደህ ቦታ ለቀህ አንተ መሄድ የለብህም። ቢመችም ባይመችም እስከ ፍጻሜ ትጋ። እኔ ከአንተ ጋር ይሆናለሁ። ኢየሱስ ጌታ ነው። በርካታ ሰዎች ሞቷል። ከነዚያ ከሁሉ ውስጥ ሊሞት ጫፍ ላይ ቆሞ፣ ጫፍ ላይ ሊሞት ቆሞ በቃ እሰይ እሰይ፣ ኢየሱስ ጌታ ነው። አሁን የማናችሁም አባት ቢጠየቅ አባቴ መኖር እየፈለገ ነው የሞተው። አያቴ እየፈለገ ሳይሳካ ሞቷል። አጎቴ ታላቁ ወንድሜ ሞቷል። ለሞት ጫፍ ላይ ቆሞ፣ በሞት ዕለት ጫፍ ላይ ቆሞ እሰይ ያለ ሩጫዬን ጨርሻለሁ። ሁለት ሰዎች ብቻ ናቸው በዓለም ደረጃ ሁለት ሰዎች። ሌላ ሁሉ እየታገለ ነው ሞቶ ብሎ የወሰደው፣ እየቆጫቸው ነው የወሰደው ሞተው። ሐዋርያ ጳውሎስ መከራ ሁሉ ጉዳይ አየና ሊሞት ጫፍ ላይ ቆሞ ባለፈው ደማስቆ ላይ ሆኜ ከጌታ የሰማው አንድ ነገር ነበር። ይኸው ለአሕዛብ፣ ይኸው ለነገሥታት፣ ይኸው ለእስራኤል ወንጌል ሰበኩ፣ እስከ ሮም ንጉሥ ድረስ መጥቻለሁ። አሁን ቢሞት ችግር የለም። ጫፍ ላይ ቆሞ ቢሞት እንኳን ያለው አንድ እሱ።
ሁለተኛ ሽማግሌው ስምዖን ነው ኢየሱስ በ8 ቀኑ ይዞ አየና እሰይ የሚፈልገው ይሄ አይደለም እንደ ያለው። ዛሬ የማወራው አንድ ነገር አለ። ለአባት ኖረ፣ ለወንድሞች ኖረ፣ ለልጆች ኖረ፣ ለጌታ ሳትኖር አትሞትም።
አሜን።
እስኪ ቀኝ ከፍ አድርግና ለጌታ ሳልኖር አልሞትም። በዚህ ለወንድሞቼ ኖረ፣ ለባሌ ኖረ፣ ለልጆቼ ኖረ፣ ለራሴ ኖረ፣ ለእግዚአብሔር ሳልኖር አልሞትም።
ለጌታ ሳልኖር
በዚህ አንተ በኢየሱስም ከዚህ በኋላ እግዚአብሔር ታገለግላለህ፣ እግዚአብሔር ታገለግያለሽ። አሜን። አገልግሎትን ምን በል ምን በል አራት issue ነው የማነሳው።
ፈጽም፣ ፈጽም፣
ከአራት issue በላይ ጸልይላችኋለሁ። ምን በል ቆይ ነካ አድርግና ለመሆኑ ስራ እንዳለ ታውቃለህ ብለው ጠይቀው እስኪ በጌታ አንተ እኮ ስራ አለ በል እስኪ።
ፈጽም።
አንተ ዝም ብለህ አልተፈጠርክም በል እስኪ። እስቲ አሜን ሃሌሉያ። አገልግሎትን ፈጽም። አንደኛ issue ሁሉም ቢተው ምን ይላል? ከ9 ቆይታው እስኪ ጉባኤ አንዴ ሁሉም ቢተውም በል እስኪ።
በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና። ሁሉ ቢተው፣ ሁሉ ቢተው፣ ሁሉ ቢተው።
ድገም እስቲ፣ አሁንም ድገም እስቲ። ሁለት ትርጉም አለ። አንተን ቢተው ማለቱ ነው። የመጀመሪያ አንተን ቢክዱ፣ አንተን ራስን ቢተው። ሁለተኛ አንዳንዱ ትላንትና ከአንተ ጋር ሲያገለግል የነበረው ሰውዬ ራሱ አሻፈረኝ ብሎ ራሱ ጥሎ ቢሄድ።
Yes. አሜን።
ወይኔ ወይኔ፣ አንተ የእግዚአብሔር ሰው አንተን ልተው ይችላል። እንኳን አንተን አገልግሎቱን ልተው ይችላል። እንትና ጥሎ ስለሄደ፣ እንትና ትቶ ስለሄደ፣ እንትና ስላቆመ አንተ ማቆም የለብህም። አንተ ግን እስኪ ቀኝ ከፍ አድርገህ እኔ ግን በዚህ እስከ ፍጻሜ እስከ ፍጻሜ እስከ ፍጻሜ።
እኔ ግን እስከ ፍጻሜ፣ እስከ ፍጻሜ፣ እስከ ፍጻሜ።
እናንተ ወንድሞች ስሙ እንጂ አሁን ሰማችሁ፣ እዚህ ጋር ከእኛ church አሁን እንደሰማችሁ ሐዋርያ እንትና፣ ሐዋርያ አንድ፣ ሐዋርያ ሁለት፣ ሐዋርያ ሶስት፣ ሐዋርያ አራት፣ ሐዋርያ አምስት፣ እንዴ ፓስተር፣ ነቢይ፣ ዘማሪ፣ እንዴ ታሪክ አይደለም እኮ። አሁን ከዚህ ብዙ ነገ እኮ የሚጠፋ ሰው አለ እኮ። አሁን ከዚህ እኔ ከዚህ ጉባኤ ውስጥ የእኛ ሰው የማውቀው ሰው ትንሽ ነው። ያ ሁሉ የት ገባ? ሄዱ እኮ የት ጠፉ? እና አንተ ግን እጅግ ከፍ አድርግ በጌታ ልጸልይላችሁ ወይ? አንዳንድ ሰው ጫፍ ላይ የቆማችሁ ሰዎች አላችሁ፣ ግን እግዚአብሔር እንዲህ ይላል፣ አንተ ግን እስከ ፍጻሜ ጽና፣ አንተ ግን እስከ ፍጻሜ በርታ፣ አገልግሎት አንተ ፈጽም፣ ሰዎችን አንተ አትይ። እስኪ ሰው አላይም በዚህ እኔ ሰው አላይም በዚህ አንተ ጌታ ያክብራችሁ።
አላይ፣ አላይ።
አሜን። እሰይ ዳዊት ምን አለ? አባትና እናት ተውኛል፣ እንኳን የሩቁ አይደለም አለ። አባትና እናት አንተ ግን ሁለት እጅ ከፍ አድርግልኝ።
ተውኝ፣ ተቀበለ።
በዚህ ዓመት እንዲህ ይሆናል። አንዳንዱ አባት ሊክድ ይችላል፣ እናት፣ ወንድም፣ ጓደኛ ሊተው ይችላል። በዚህ ዓመት ያንተ ወዳጅ እግዚአብሔር ይሆናል።
አሜን።
እስኪ ቀና በልና አንተ ግን የኔ አባት ነህ፣ ከዚህ በኋላ ለአንተ ብቻ እኖራለሁ፣ ለአንተ ብቻ እገዛለሁ።
አንተ ግን የኔ አባት ከዚህ በኋላ አንተ እኖራለሁ።
በኢየሱስ ሆነላችሁ።
አሜን።
ማርቆስ 14:50 ላይ እንዲህ ይላል፣ ኢየሱስ ሁሉን ትቶ ሸሽቷል። ሁሉን ትቶ ራሱ እዛ ገብቶ ኢየሱስ እንዲህ አለ፣ አባት ሆይ ለምን?
ተወኝ።
ሐዋርያ ጳውሎስ ለብቻ ከሆነ ኢየሱስ ለብቻ እስከሚተው ድረስ ዓለም ከካደ ኢየሱስ እኮ ነው የምላችሁ ብቻው እስከሚቀር ድረስ ዓለም ክዷል። Single ብቻው አየ ማንም የለም፣ አየ ማንም የለም፣ ሁሉ ሸሹ። አረ ትላንትና ኮት ለጥፎ አረ welcome ብሎ የሀገር ልብስ ሁሉ ያደረገ ሰው ዛሬ የለም። ትላንትና ሆሳዕና አላለም ዛሬ የለም፣ ማንም የለም። መከራው፣ ስቃዩ፣ ሁኔታው፣ ችግሩ አቃተው።
ሸሹ። አባቶ ለምን በቃ ያለው ምንድን ነው? ፈጽም ነው። የተወለድክበት ዓላማ ትልቁ ነገር እኔ በአንተ ላይ ያለው ዓላማ እንድትወለድ ሳይሆን እንድትሞት ነው። የሚገርም ነው። የእግዚአብሔር ዓላማ በኢየሱስ ላይ እንዲወለድ ሳይሆን እንዲሞት ነው። ዓላማው እስከሚፈጸም፣ እሱ በአንተ ላይ ያለው ጉዳይ እስከሚፈጸም፣ ለአንተ ላይመች ይችላል፣ ለአንተ ሊመች ይችላል። አሁን ግን ከዚህ በኋላ እንዲህ ነው የምትሆነው። ስሜቴ ሳይሆን ስሜቱን ታገለግላለህ። እስኪ ከዚህ በኋላ በዚህ ስሜቴ ሳይሆን ስሜቱን አገለግላለሁ በኢየሱስ ነው ያላችሁ። አንድ ሰው ለጌታ ክብር አያመጣም። በህይወቴ የማረሳው ነገር ከአሜሪካ መልስ ከመጣሁ በኋላ በህይወቴ የማረሳው ነገር ቄስ ባሊና መጡና እንዲህ አሉ፣ ልጄ አሉ፣ አንተ ከዛሬ ጀምሮ ነቢይ አትባልም። አሜሪካ ማለት የተማረ ሀገር ነው። በእውቀት ጥግ የደረሰ ሀገር ነው። እኔ አሜሪካን አውቃለሁ። እኛ እንኳን ሄደን ስናገለግል በተዘጋጀ church ነው የምናገለግለው። አሜሪካ ሄደህ በየቦታ church plant አድርገህ ሰዎችን አደራጅተህ ተመልሰህ መጥተሃልና እድሜ ልጅ ብትሆንም የመጣው ከወላይታ ቢሆንም አንተ ከዛሬ ጀምሮ ሐዋርያ ነህ አሉኝ። ራሱ ኢየሱስ ነቢይ ተብሎ ስለሚጠራ እኔ በራሴ የምወደው ነቢይ የሚባል እወዳለሁ አሉኝ። ሐዋርያ ነህ አሉኝ። እና በጣም ነው የከበደኝ ሸክሙ፣ ሁኔታው፣ አካሄዱ ማለት ሐዋርያ የሚባለው ጉዳይ በጣም ስለምፈራ እንዲህ ቁጭ ብያለሁ። ከኋላዬ በኩል አንድ እናት ነካ ነካ አደረጉኝና እንኳን ደስ አለህ አሉኝ። ኧረ ማሚ እንኳን ደስ አለህ አይባልም እኮ፣ ይሄ ምን የመስሪያ ቤት ሹመት አደረግሽው እንዴ አልኳት። ነቢይ ተብዬ ራሱ ዱላ መቼ አነሰና ሐዋርያ ደግሞ ተብሎ ሌላ፣ ኧረ እኔ ነኝ የማውቀው፣ ቆይ እስኪ እንዳትለው አለች። በብር የማይገዛ ነገር ነው። በወርቅ የማይገዛ ነገር ነው። በሰው ብዛት አይገዛም። ከጌታ ዘንድ የሆነ ነገር ነው። ልጄ እኔን አታይም? ይኸው ቤቶች አሉ፣ ይኸው መኪናዎች አሉ፣ ይኸው ልጆቼ ደርሷል። እኔ ዶክተር ነኝ፣ በመንግስት መስሪያ ቤት ነው የምሰራው። ለእግዚአብሔር ባለመኖሬ እስከ ዛሬ ይቆጨኛል። አሁን ዝም ብለህ ቀጥል፣ ጌታ ካለ አንተ እምቢ እንዳትል ደስ ይበልክ። አሜን። አሁን በደምብ ስሙ። አንዳንድ ሰዎች በሰው ብልጫ ማይሆን ነገር፣ የከተማ ሰው ተነስቶ እጅ አንስቶ አይደለም የኛ ምርጫ፣ አብያተ ክርስቲያንም አይደለም፣ ሽማግሌዎችም አይደለም፣ ከጌታ ዘንድ የሆነ አጥንተን አይደለም፣ ጸልየን አይደለም፣ አልቅሰን አይደለም፣ ታቦር ወጥተን አይደለም፣ ቀን ማታ ቀን ብዬም አይደለም፣ ከጌታ ዘንድ የሆነ ጸጋ፣ ለንግግር ቀላል የመሰለ ግን ከባድ ሸክም ያለው። አንዳንዱ በየ church እንደምታዩ ነው። ሐዋርያ፣ ነቢይ፣ ዘማሪ፣ ፓስተር እንትና የተባሉ ሰዎች ትላልቅ ጸጋዎችን ጥለው ብር ወዶ ለዓለም ሄዷል። ይሁዳን አታዩ? ሐዋርያ ነኝ ብሎ ማዕረግ እያለ ብር ወዶ ይሄ ማዕረግ ጥሎ ሄዷል። በገንዘብ የማይገኝ ነገር ጥሎ ሄዷል። አቁሞ ሄዷል። ተናዶ ሄዷል። ፈልጎ ሄዷል። አሁን ዛሬ ማታ እኔ አላውቅም። እኔ ያው እንደምታውቁና ትልቁ ነገር አሁን በዚህ ጉባኤ ውስጥ ያን ያክል የሆነ ማስትሬት PhD ያለው ሰው ብዙ አይታየኝም። ዶክተሬት ያለው ሰው አይታየኝም። የሆነ ቀይ ቆንጆ ረዥም አፍንጫ የሚያምር ሰው አይታየኝም። ግን ጌታ እንዲህ እያለኝ ነው፣ ከዚህ ጉባኤ ውስጥ ትላልቅ ሰዎች ይነሳሉ እያለኝ ነው። ትላልቅ ሰዎች ይነሳሉ እያለኝ ነው። ከአዋሳ ላይ ይነሳል፣ ከአዲስ አበባ ላይ ይነሳል፣ ከኢትዮጵያ ላይ ይነሳል። Maybe አንተ ነህ የምትሆነው። ዛሬ ማታ ስለ አንተ መንፈስ ቅዱስ ዕጣ ያነሳል። እስቲ ስለ እኔ በል እስቲ፣ መንፈስ ቅዱስ ዛሬ ማታ ዕጣ ያነሳል። በኢየሱስ ያገኛችሁ። አሜን አትልማ? እስቲ ሁለት እጅ ከፍ አድርግ። ሁለት እጅ፣ ሁለት እጅ ከፍ አድርግ በጌታ። ሃሌሉያ። እስቲ ሁለት እጅ ከፍ እንዳደረግህ ማለት ነው። ቀስ ብለህ እንዲህ ብለህ ወደ ጎን ያለው ሰውዬና ሰሞኑ ልታቆም አስበሃል እንበለው። ይሄ ቃል ያንተ ነው መሰለኝ። እኔ ልታቆም አስበሃል እንበለው። አሜን።
እሱ ካልመለሰ የራሱን ጊዜ እንዴ ዛሬ ምንድን ነው ነቢይ ያሉት? እኔ ላቆም ነው እንደ በል እስኪ እንዴ እስቲ አሜን። ስለዚህ አንዳንድ የደከማችሁ ሰዎች አላችሁ። ከዛሬ ማታ ጀምሮ ብርቱ ሰው ነው የምትሆነው። አገልግሎቱን ለቀህ አትሄድም። ገና ታገለግላለህ፣ ገና ታገለግያለሽ፣ ገና ታገለግላለህ። እስኪ ቀኝ ከፍ አድርግና ገና አገለግላለሁ። ድገሙና ገና አገለግላለሁ። እናንተ የእግዚአብሔር ሰዎች እስኪ ገና እኔ አገለግላለሁ። ሃሌሉያ። ይሄንን መንፈስ ቅዱስ ተናግሮኛል። ዛሬ ቀጥታ ከሰው አይደለም፣ ይኸው በጌታ ፊት በሰው ምርጫ አይደለም፣ ከእግዚአብሔር ዘንድ በሆነ ምርጫ ለልዩ ዓላማ ተመርጦ የሚገባ ሰው አለ። Maybe ለአንዳንዱ እኮ አይኔ ማየት ጀመረ ጆሮ ሰማ የምትለው ቀጣይ ሳምንት ሊሆን ይችላል። ግን ዛሬ ማታ ዋና ዕጣ ባንተ ላይ ይወርዳል። ዛሬ ማታ ዋና ዕጣ ባንተ ላይ ይወርዳል። ዛሬ ማታ ጥሪው ባንተ ላይ ይገለጣል። በኢየሱስ ያገኛቸዋል። ቆይ Apostle ብሬ አንድ ስመኛ፣ አንድ ስመኝ ብሬ ትዝ ይላል። እኔ ፓስተር መንገሻ እኛ አንድ ላይ ወደ ላይ ወደ በቃልዎች church በኩል ወደ ላይ ኮብልስቶን እየወጣ አስፋልት እየወጣ ነቢይ ተናገረ አይደለም? በፊት አንተ ተናገር አለ ተናግሯል። እኔ ማቆም አልቻልኩም። የመጨረሻ ትንቢት የተናገረ ልንገራቸው። አንድ እብድ መጣ፣ ጫት ይዟል ነው አይደለም? ብሬ በኋላ እንዳትዋሸ በጌታ ጫት ገረባ ይዟል። ዝም ብሎ በዚህ በኩል እብድ ነው። ከፊት የመጣ ነው። ትልቅ ድንጋይ ይዟል። ቆሙ አለ። ቆመ። ብሬ ነው አይደለም?
እውነት ነው።
እያለ እያለ አሁን ስመኝ አለ። እኔ 15 ቀን ባልሞላ ጊዜ ውስጥ በትልቅ ቅባት ይገለጣል አለኝ።
አሜን። Wow!
እየሰማችሁ ነው። ዛሬ ብትወደኝ ባትወደኝ ስመኝ፣ ጊዜ ደርሷል። ትገለጣለህ፣ ትገለጫለሽ፣ ትገለጣለህ። ሃሌሉያ። ይኸው በጌታ ፊት አሁን በዚህ ጉባኤ ውስጥ አንዳንድ ሰው ለአንተ አይመስልም። እናንተ ሰዎች ኢየሱስ አትሉ።
ኢየሱስ።
እኔ ሳልፈልግ ድንጋይ ይዞ በግድ ለመጀመሪያ ጊዜ ለእብድ አመን ብዬ ስናገር እነ Apostle ብርሃኑ ያልሰማው ሰውዬ፣ እነ እንትና ያልሰማው ሰውዬ ድንጋይ ይዞ ስመኝ አለ። እሺ
Wow!
ጊዜው ሲደርስ ስሙኝ። ራእይ አይቶ ማን ሰው ራእይ ማየት ይጀምራል።
አሜን።
ህልም ያ ህልም ይናገራል።
አሜን።
ከዚህ በላይ እንዲህ ይሆናል። ዘመን ደርሷልና፣ ጊዜ ደርሷልና፣ ሰዓት ደርሷልና የመጨረሻ ጉባኤ ይሆናል። ከዚህ በኋላ አንተ ባለ ራእይ ነህ። እስቲ ቀኝ ከፍ አድርግና እኔ ስራ አለኝ በል እስቲ። ቁጭ በጌታ ክብራችሁ። እስቲ ቀኝ ከፍ አድርግና ሁሉም ቢተውኝ በል። ሁሉም ምን ብል ሁለት አንደኛ አንተን ቢተው አገልግሎትን ቢተው አንተ ግን እንዳትተው፣ አንተ ግን እንዳታቆም ብቻ እስከምትቀር ሂድ አንተ፣ እኔ ከአንተ ጋር እሆናለሁ።
አሜን።
በዚህ ዓመት እግዚአብሔር እንዲህ ያደርጋል። በቁጥር ሳይሆን በጥሪ ይሰራል።
አሜን።
አሜን አትሉማ? በጌታ በኢየሱስ የጉዳይ ያገኛችኋል። ቆይ ከዚህ ጉባኤ መካከል እንዲህ የሚል ሰው ካለ፣ አይ ነቢይ ዛሬ ፈርቻለሁ፣ ቃሉ የኔ ነው መሰለኝ የሚል ሰው ካለ እጅ ያሳየኛል። ጊዜው የኔ መሰለኝ፣ ዘመኑ የኔ መሰለኝ። ሃሌሉያ አሜን አትሉማ? እስቲ አሜን በሉ። እስቲ አለ ሁሉም ቢተውኝ። ከዚህ ቃል የተነሳ አንዳንድ ሰው ከመስሪያ ቤት ሊባረር ነው። አደገኛ ቅባት ስለሚመጣ መስሪያ ቤት ያለው ሰው ሁሉ አንተን ገፍቶ ሊያወጡ ነው። አሜን አትልማ? ብቻ ሊያስቀሩ ነው። እስቲ የፈለገ ይምጣ እንጂ ጸጋው ያገኝ የሚል ሰው ካለ እጅ ያሳየኛል። ሰው ተወኝ አልተወኝ ብቻ እስቲ የሚል ሰው እጅ ያሳየኛል። ያገኛችሁ በኢየሱስ ዛሬ ማታ ያገኛችሁ፣ ጸጋ በኃይል ያገኛችሁ፣ ደስታችሁ ሙሉ ይሁን። ሁለተኛ ሀሳብ ቢመችም ባይመችም፣ እስቲ ቢመችም ባይመችም ድገም እስቲ። አንዳንዴ ምቹ ጊዜ አለ እኮ ስናገለግል፣ ኧረ ለምንድን ነው ነቢይ የሆንኩ የሚያስብል ብዙ ጉዳይ አለ። ሁሉ አያጨበጭብም። እዛ ደግሞ አሉ ያስጨበጨቡብኛል። ቢመችም ባይመችም ቢቀበሉም ባይቀበሉም አንተ ግን የወንጌልን ስራ አድርግ። አንተ ግን እስከ ፍጻሜ ቀጥል። እጅን ከፍ አድርግ በጌታ። አንተ የእግዚአብሔር ሰው እጅን ከፍ አድርግ። ልጸልይላችሁ፣ ልጸልይላችሁ። እስቲ እጃችሁ ከፍ አድርጉ። ልጸልይላችሁ፣ ልጸልይላችሁ፣ ልጸልይላችሁ። እስቲ ቢመችም እርሲ ባይመችም ከዚህ በኋላ ወንጌል አገለግላለሁ። በጌታ በኢየሱስም ከጌታ ያገኘው የተቀበልከው ይህን ጉዳይ ጥላችሁ የትም አትሄዱ። ገና በክብር ታገለግላላችሁ። ገና በክብር ታገለግያለሽ። ፈጽሞ ያገኛችሁ። ቁጭ በጌታ ክብራችሁ። እስቲ አንዴ ቢመችም አንዴ ባይመችም ስራ ከሌለ ይመቻል። ጊዜ ካለ፣ ትምህርት ከሌለ በ summer ላይ ማግኘት ይመቻል። ሰው ሁሉ ማንም ጎሽ ካለ ይመቻል። አንድ ቃል ሰው ሁሉ አሜን ካለ ይመቻል። መንግስት፣ አብያተ ክርስቲያናት፣ ግለሰብ፣ ጉባኤ፣ አብሮ የሚያገለግል ሰው ሁሉ በአንተ ጎን እኛ አለን፣ በርታ ብቻ ዝም ብለህ ተናገር፣ ይመቸናል። በእንደዚህ አይነት ጊዜ ሰው ሁሉ ይላል፣ እኔም ካላገለገልኩ ይላል። ኧረ አሪፍ፣ ይሄ አሪፍ field ነው፣ ጥሩ field ነው፣ እኔም ካላገለገልኩ ኧረ ከኋላ በኩል ይቆማሉ፣ ይሰለፋሉ ይላል። ቢመች ደግሞ አለ የማይመች። አሁን ስራ አለኝ፣ እኔ busy ነኝ። አሁን ጓደኞች አሉ። ዛሬ ማታ ትልቅ appointment አለ ከትላልቅ ሰዎች ጋር። ዛሬ almost ሊሄድ አልችልም። ስልክ መዝጋት፣ ጉባኤን ቁጭ አድርገው። ኢየሱስ ጌታ ነው። አንዳንድ ቦታ ላይ የሚባለው የሚወራው እንደዚህማ እየነቀፉኝማ፣ እንደዚህማ እየጎዱኝማ፣ እንደዚህማ እየተናገሩማ እኔ አላገለግልም። ጊዜ ምቹ ጊዜ አይደለም። Church ውስጥ ያለው usher አይወደኝም፣ ነቢይ አይወደኝም፣ ፓስተር አይወደኝም፣ ወንበር አይሰጡም፣ ጉባኤ ጥሩ አይደለም። ኧረ እኔ አላገለግልም፣ ቤቴ ቁጭ አልልም እንዴ? አሁን ጌታ ይባረክ። ቲቪ አለ አይደለም እንዴ? CJ JW present ምን አታገለኝ፣ እንደው አላገለግልም። በግለ ቃል አነባለሁ፣ አማርኛ ከሆነች እያለሁ ስለማይመቸኝ አላገለግልም። ሰዎች ይላሉ፣ አንተ ግን ቢመችም ባይመችም ቢቀበሉም ባይቀበሉም አሜን ብሉም አሜን ባይሉም ግባ ብሉም ውጣ ብሉም አንተ ግን እስከ ፍጻሜ አገልግል፣ እኔ ካንተ ጋር ይሆናለሁ። ኢየሱስ ጌታ ነው። ጌታ ከሰጠን ጸጋዎች የመጀመሪያ ጸጋ ማለት ነው። እኔም በግል ያገኘ ሰው ሁሉ እዚህ አላችሁ፣ ብዙዎቻችሁ አላችሁ። ልክ ስታገኙኝ ዛሬ ላይ ነፍሰ ገዳይ ሆንክ፣ ቃሚ ሆንክ፣ ሰካራም ሆንክ፣ ጌታ ከሚያሳይ አንደኛ ነገር የመጀመሪያ ጸጋ ምን እንደሆነ፣ ሁለተኛ ምን መስራት እንዳለብህ፣ ሶስተኛ የት ሀገር መኖር እንዳለብህ፣ አራተኛ ነጋዴ እንኳን ብትሆን እንዴት ማድረግ እንዳለብህ። ስሙ ይባረክ። እኔ እንዲህ ብዬ ነው የማስበው፣ ብቻ እኔ ቦታ ልወቅ እንጂ ከዛ በኋላ የሚል ሰው ባገኝ፣ እኔ ብቻ ቦታ ልወቅ፣ እኔ ብቻ ጥሬን ልወቅ፣ እንደዛ ከሆነ የሚል ሰው ካለ እኔ ዛሬ እጸልያለሁ፣ እንዲህ ይሆናል። Maybe አሁን ያለ እድሜ 50 ሊሆን ይችላል፣ 40 ሊሆን ይችላል፣ 30 ሊሆን ይችላል፣ 20 ሊሆን ይችላል። ከዛሬ ማታ ጀምሮ እንዲህ ይሆናል። በእድሜ ዘመኔ ኪሳራ ባንተ አይመዘገብም። እድሜያችሁ ላይ ኪሳራ አይመዘገብም። ዝም ብሎ የሆነ ቦታ ላይ ጊዜ አታሳልፍም። ቦታችሁን አውቃችሁ ትኖራላችሁ። እግዚአብሔር ከአንተ ጋር ይሆናል። የመጀመሪያ ምን ነበረ? ሁሉም ቢተውም፣ ሁለተኛ ቢመችም ባይመችም፣ ሶስተኛ ከጌታ የተቀበልከው ከማን መክሊት እንደ አቅማችሁ ለአንዳንዱ አምስት፣ ለአንዳንዱ ሁለት፣ ለአንዳንዱ አንድ መክሊት። ለመሆኑ ኢየሱስ ይመጣል? ኢየሱስ ይመጣል? እስቲ ቀኝ ከፍ አድርግና ኢየሱስ ይመጣል ነው አይደለም? እስቲ ይመጣል ሰው ካለ
ኢየሱስ ይመጣል።
ለብዙዎቹ መጥቷል እኮ። እስቲ ቀኝ ከፍ አድርግና ኢየሱስ ይመጣል። ድገሙ እስቲ፣ ድገሙ እስቲ።
ኢየሱስ ይመጣል።
እሺ ሲመጣ ምን ብሎ ነው የሚጠይቀው? አግብተሃል? ልጆች አሉ? የራስ ቤት አለ? መኪና አለ? እንዴት ነበር ይላል? ይሄ የለም፣ ይሄ የለም። እንደ አሻራ ለእያንዳንዱ ሰው ጌታ የሰጠው ነገር አለ። ትልቅ ጸጋ ያልሰጠው አይጠይቅም። እኔ ይመስለኛል ሲመጣ ለምንድን ነው ያልዘመርከው አይለኝ ብዬ አስባለሁ። መች ሰጠኝ? በምክር ጸጋ አንተ ተነስተህ ሀሳብ ቢሰጥ ኖሮ ያ ሰው አይሞትም ነበረ፣ ያ ሰው እንዲህ ያደርግ ነበረ። የአንድ ሰው ስራ ብቻ አይደለም፣ አንድ church ስራ የሁላችን ስራ ነው። እኔ ድርሻዬን አደርጋለሁ። በልጅነት ሊበላሽ ይችላል፣ ጌታ ቀን ያመጣል። አሁን ግን የማውቀው አንድ ነገር አለ። በውስጥ ያለው ጸጋ ከዚህ በኋላ አይሰወርም።
አሜን።
እስቲ አይሰወርም። እስቲ ድገማ፣ አይሰወርም።
አይሰወርም፣ አይሰወርም።
እስቲ እሺ Apostle ብሬ እስቲ አሜን። አንተ እየሰማችሁ ነው? እስቲ ከጌታ ተቀበልኩም በል። ድገሙ እስቲ።
ከጌታ የተቀበልኩት።
አሁን የማወራው አንድ ነገር አለ። የሰራዊት ጌታ እግዚአብሔር በአንተ ላይ ሊያመጣ ትልቅ ነገር አለ።
አሜን፣
የከተማ ጉዳይ በአንተ ይቀየራል። የአዲስ አበባ ጉዳይ በአንተ ይቀየራል። በአንተ የሚቀቡ ሰዎች አሉ።
አሜን፣
በአንተ የሚሉ ሰዎች አሉ። ዘርጋ እስቲ እጅ አድርግ፣ እንደዚህ አድርግ። በዚህ በጥቁሩ እጅ ሰው ይፈወሳል።
አሜን።
አንተ የእግዚአብሔር ሰው እጅ ከፍ አድርገህ በዚህ እጅ የሞተ ይነሳል። አንተ አልገባማ። ይሄ እጅ ለቁርጥ አይደለም፣ ለክትፎ አይደለም፣ ለውሃ አይደለም፣ ለጉዳይ አይደለም። ከዛሬ ጀምሮ የሞተ ባንተ ይነሳል። እስቲ በእጄ በል እስቲ የሞተ ገና ይነሳል። የሰራዊት ጌታ እግዚአብሔር በኢትዮጵያ ምድር በአንተ ድንቅና ታምራት ያደርጋል። በኢየሱስም ሆነላችሁ። እሰይ። እስቲ ቀኝ ከፍ አድርግና ከእግዚአብሔር የተቀበልኩትን። አሁን ይሄ ነው ያልተቀበልከው አይደለም የሚጠይቅህ፣ የተቀበልከውን ብቻ። ተባረኩ ልጆች። እሺ እግዚአብሔር ሰው
ለአግሪጳም በጌታ የተቀበለውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ።
ለማ
ለአግሪጳም በጌታ የተቀበለውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ።
የሚገርም ነው። ያልተቀበለው አይደለም የተቀበልከውን በቃ ተቀብለሃል፣ በቃ ሰምተሃል፣ በቃ ጌታ ብሏል። ጀምር አይደለም ፈጽም ነው። ሁሉም አይደለም ዝም ብላችሁ ተኝታችሁ ስትነሳ ብቅ ያለ ሁሉን አይደለም። ትዝ ያለ ብቅ ያለ ይሄን ባደርግ እንዲህ ቢሆን በዚህ ብገባ ያ አይደለም። ይሄ ሁሉ እግረ መንገድ ነው። ይሄ ሁሉ እንደ አጋጣሚ ነው። ግን ማድረግ ያለብህ አንድ ነገር አለ። እኔ በህይወት እያለሁ በእኔ ጌታ በእኔ ያስበው ምንድን ነው? ጀመርኩ፣ አገባደድኩ፣ ጨረስኩ። ይሄ ነው መሆን ያለበት። እኔ ዛሬ ማውራት አንድ ነገር አለ። አንዳንድ ሰዎች እዛ ቦታ ሄደዋል። 7 ዓመት፣ 5 ዓመት፣ 3 ዓመት፣ 2 ዓመት በድምሩ እስከሆነ የኪሳራ ዓመት። ከዛሬ ማታ ጀምሮ በቃ ቀኝ ከፍ አድርግና ኪሳራ በቃ፣ ባዶ ሩጫ በቃ። ሰምቼ እወጣለሁ፣ ወጥቼ ይወርሳለሁ፣ ባዶ ቦታ አልመላለስም። እስቲ አሜን። አሁን ለዛ ከሆነ ብዙዎቻችሁ ትሮጣለህ ግን አታሸንፍም፣ ትናገራለህ ግን አትሰማም፣ ትቆፍራለህ ግን ውሃ የለም፣ ትጮኻለህ ግን ዳመና የለም። ያለ ጊዜ ያለ ጥሪ ያለ ፍቃድ ወጥተህ ነው። እኔ ሰው ሰርቶ ቢለወጥ የኢትዮጵያ ሰው ይለወጣል። እንደኛ ማን አለ ብርቱ? ቀን የምንሰራ ማታ የምንሰራ እንደ ማደያ እንደ ሼል እንደ ቶታል ያው እንሰራለን። መች ተለወጠን? አሁን ዛሬ የማወራው አንድ ነገር አለ። ሰርተህ ደክመህ አይደለም፣ እግዚአብሔር ያዘጋጀልህ ተሰውሮ ያለው ተደብቆ ያለው በማንም ያልተነካካ ልዩ ጉዳይ እግዚአብሔር አዘጋጅቶልሃል። እስኪ ቀኝ ከፍ አድርግና ፈልገህ ያጣው ፈልጎ ያገኘኛል። ድገሙና ፈልገህ ያጣው ፈልጎ ያገኘኛል።
አሜን አትሉማ? ከዛሬ ማታ ጀምሮ እንደ ድንገት ትገናኛላችሁ። እስቲ ቀኝ ከፍ አድርግና ከጌታ ተቀበልኩትን እስቲ አሜን ትፈጽማላችሁ። ለሰው የማይቻል እግዚአብሔር ያልተቀበልከው አይደለም የተቀበልከው ትፈጽማለህ። ጌታ ካንተ ጋር ይሆናል። ሃሌሉያ። እሰይ አሜን አትሉማ? አሜን አትሉማ? የምስራች ብለህ አንዴ ቁምና ይሄን ተናገር እስቲ። እስቲ ወደ ጉባኤ ዙርና ያመኑትን እነዚህ ምልክቶች በል እስቲ።
ያመኑትን እነዚህ ምልክቶች ይከተሏቸዋል።
እሺ።
በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ የሚጎዳ ነገር ቢጠጡ እንኳን አይገላቸውም።
እሺ። አሜን።
አሜን።
እኔ ምን ፋርዖን እስራኤል ሰዎችን አሳቀየ አሳቀየ አይደለም መከራ አሳየ። ከዛ ጌታ ህዝቡ ይዘው ውጣ ነው ያለው። ህዝቡ ይዞ ወጣ።
ወጣ።
ሲሄድ መንገድ ላይ ምንድን ነው የገጠመው?
መንገድ ላይ ብዙ ነገሮች ገጥመዋል። ከነዛ መሃል አንደኛው የኤርትራ ባህር ገጥሟቸዋል።
የኤርትራ ባህር ነው። እዛ ደርሶ ሙሴ ኤርትራ አየ።
አየ።
ህዝቡ ወደ እሱ ይጮኻል። ሙሴ ለማን ጮኸ?
ለእግዚአብሔር ጮኸ።
ምን ብሎ ጮኸ?
ህዝቡ በእኔ ላይ ይጮኻል። ህዝቡ ወዴት እመራለሁ? እንዴት እግዚአብሔር እንደዚህ አለ፣ በእጅ ያለው በትሩን አንሳ።
ከዛ ጌታ ምን አለው? በእጅ ቆይ፣ በእጅ ምን አለ ያለው?
በእጅ በትር አለ።
አንተ የእግዚአብሔር ሰው በእጅ ምን አለ? ዘርጋችን በጌታ እስቲ አሜን። ዘርጋ እስቲ በእጅ። አሁን አንተ ያልገባችሁ እኮ እግዚአብሔር በእጅ ትልቅ ጉዳይ አስቀምጠዋል።
አሜን።
ለአንዳንዱ ፈውስ አስቀምጠዋል። ለአንዳንዱ መፍትሄ አስቀምጠዋል። በኢየሱስም በእጃቸው ትልቅ ጉዳይ ይቀመጣል። ኧረ ብለህ ስማ እስቲ በጌታ ነገራችሁ ናት። አንድ ቁጭ በሉ እስቲ። ህዝቡ ጮኸ። በእጁ ምን አለ? ምን አለ? ላይ እየሰማችሁ ነው ወይ? በእጁ ምን ይዟል?
በትር ይዟል።
ሙሴ እኮ በእጁ የያዘው ትልቅ ድልድይ አይደለም የያዘው፣ መርከብ አይደለም የያዘው። ምንድን ነው የያዘው?
በትር።
ምንድን ነው የያዘው? ትልቁ ኤርትራ እያየ በእጅ ምን ይዘሃል አለው። ኧረ በትር ይዤ ታዲያ ምታ ነው ያለው። ቆይ ብሬ አንዴ ቆምልኝ። ዛሬ ማታ ጀመርኩ። ነጋዴ ነበርኩ። ጌታ ጀምር አለኝ። መጀመር አልፈለግኩም። ቀስ ቀስ እያልኩ በአንድ ቀን እኔ ለመጨረሻ ጊዜ ነቢይ ሆኜ ሲወጣ በህይወቴ የገረመኝ 17 ሰራተኛ ነበር ቤቱ ውስጥ ያለ። 17 ሰራተኛ እያለ በሩ ሳይሰበር ከኛ ከሆቴል ከፊት በኩል አለ ፖሊስ ጣቢያ። ፖሊስ ጣቢያ እዛ ጋር አለ፣ ፖሊሶች እዛ ጋር አለ፣ ቤቱ ውስጥ እሱ አለ። ቤቱ አልተሰበረም። ቤት ሄጄ ሲመጣ ብርጭቆ ሳይቀር እቃ ተሰርቋል። ሄጄ ፖሊስ ጣቢያ ሄጄ አስመዘገብኩ። እስከ ዛሬ እቃው አልተገኘም። እቃው አልተገኘም። ውጣ እኔ ውጣ እቃው ስጠፋ አይ ከዚህ በኋላ እኔ ከሚጠፋ ልውጣ ብዬ ወጣሁ። ኢየሱስ ጌታ ነው። እና finally ይሄ church ሲጀመር በሰዓቱ ያለ initial capital 1,000 ብር ነው። Church ጀምር፣ አረ 1,000 ጀምር ነው። 1,000 አዎ 1,000 ተይዞ church አዲስ አበባ ላይ ለዛም በብድር። እኔ አዲስ አበባ ስመጣ 1,000 ብር በብድር ትልቁ church ለመጀመር 1,000 ተበድሬ መጣሁ ከጆሹዋ ጋር። ከመጣሁ በኋላ የተከራየው በየወር 110,000 ብር ሂሳብ የ6 ወር ከፍዬ ነው የገባሁት። አንተ 1,000 ይዘህ ጀምር፣ የቀረው እኔ እፈጽማለሁ። ሁለት እጅን ከፍ አድርግልኝ። በትንሽ ጸጋ፣ በትንሽ ገንዘብ ትልቅ ቢዝነስ፣ ትልቅ ሆቴል፣ ትልቅ ከተማ፣ ትልቅ ሀገር በኢየሱስም በእጅ ባለው በትንሹ ጌታ ትልቅ ይሰራል። እስቲ አሜን። ጊዜ ደርሷል፣ ዘመን ደርሷል። ልጸልይላችሁ። በገንዘብ ሳይሆን በቃል ትጀምራላችሁ። እስቲ ቀኝ ከፍ አድርግና በገንዘብ ሳይሆን በቃል ብቻ ትልቁን ራእይ እጀምራለሁ።
ገንዘብ ሳይሆን
ዛሬ ማታ ከሚቀቡ ሰዎች ውስጥ አንደኛው አንተ ነህ። ጊዜ ደርሷል፣ ዘመን ደርሷል፣ ሰዓት ደርሷል። አንድ ሰው እጁን ከፍ ያድርግና ጊዜ ደርሷል ይበል። ድገሙ እስኪ ጊዜ ደርሷል በል አንተ። ድገሙና ጊዜ ደርሷል በል አንተ። ሃሌሉያ። አገልግሎት ምን በል ምን በል።
ፈጽም።
እሺ finally በዛሬ ግን ጌታ እግዚአብሔር በአንድ በኩል ለልዩ ዓላማ የሚመረጡ ሰዎች አሉ ብሎኛል። ሁለተኛ ነገር እዚህ አካባቢ እንደምታውቀው ነው። እዚህ church አለ፣ እዛ church አለ፣ እዛ church አለ፣ እዛ church አለ።
እዚህ አካባቢ እኛ እንመላለስ እንጂ አንተ እዚህ አካባቢ አትመላለስም። እዚህ ዝም ብለህ እንዲህ አድርግ፣ ረዥም አብራ ዝም ብለህ አድርግ። አየክ ጌታ ሀገር አለው፣ ከተማ አለው፣ መንገድ አለው፣ ሰው አለው፣ ህዝብ አለው። እስኪ እንዲህ አድርግ። እስኪ ዛሬ የምታገኘው ራእይ አለ።
አሜን
እዚህ አካባቢ ሆነ ከእንትና ጋር ጥል አያስፈልግም። የእንትና አትወርስም፣ ትወጣለህ፣ መንጥረህ ትወርሳለህ።
አሜን።
እስኪ ይወጣለህ፣ መንጥረህ እወርሳለህ። በዚህ ዛሬ የምስራች ለነጋዴዎች የምስራች፣ ለባለራዕይ የምስራች፣ ለተማሪ የምስራች፣ ለነጋዴ የምስራች። እግዚአብሔር እንዲህ ይላችኋል። እስኪ አንድ አንድ ፍሬ አንብብ እስኪ ዘላስ ይሄን ቃል ስሙ። እሺ
ስራ የሞላበት ትልቅ በር ተከፍቶልኛልና
በቃ ስራ የሞላበት ትልቅ በር።
ተከፍቶልኛልና።
አንተ የእግዚአብሔር ሰው እጅ ከፍ አታደርግም አይደለም? ሁለት እጅ ብታነሳ ይሻላል። ሁለት እጅ ብታነሳ ይሻላል። የምስራች ስራ የሞላበት ትልቅ በር። እዚህ ጉባኤ እንዲህ በል፣ ስራ የሞላበት
ስራ የሞላበት፣
ድገሙ፣ ስራ የሞላበት ትልቅ በር ዛሬ ማታ በጌታ በኢየሱስ ለኔ ተከፍቶልኛል።
ስራ የሞላበት ትልቅ በር ተከፍቶልኛል።
ስለዚህ ይላለው በፊት የተከፈተ በር ሰጥቻለሁ። ማንም ሊዘጋው አይችልም። በፊት የተከፈተ በር ሰጥቻለሁ። ማንም ሊዘጋው አይችልም። ሁለት እጅ ከፍ፣ እጅ ከፍ አድርግ፣ እጅን ከፍ አድርግ። የሰማው እኔ ነኝ፣ ማውቀው እኔ ነኝ፣ የምሰራው እግዚአብሔር ነው። ከእግዚአብሔር ዘንድ ዛሬ ስሙኝ። ለአንዳንዱ አሁን በጉባኤ ፊት ጌታ በግልጽ ይናገራል። ከዛሬ ማታ ጀምሮ ዛሬ ማታ አንዳንድ ሰዎች ራእይ ማየት ትጀምራላችሁ፣ ህልም ታያላችሁ። ያለበትን ቦታ የሚያሳይ መንፈስ ቅዱስ ዛሬ ማታ ያገኛችኋል። በፍጹም ድሃ አትሆኑም። ደግሞ ታሪካችሁ ይቀየራል። እስኪ ሁለት እጅ ከፍ አድርግና ዓይንን ጨፍን። እስኪ ሁለት እጅ ከፍ አድርግ። እስኪ ዓይንን ጨፍን። እስኪ ሃሌሉያ። እኔው የማወራው አንድ ነገር አለ። መከራ የሚያስረሳ፣ ችግር የሚያስረሳ ጸጋ በዚህ ጉባኤ ላይ ይመጣል። ወደ ላይ እንዳትመለስ፣ ጠዋት ወስነ ማታ እንዳታፈርስ፣ ሰኞ ወስነ ማክሰኞ ሀሳቤ እንዳትቀየር፣ በዛኛው ወር ወስነ በዚህኛው ወር ትንሽ ቦታ እንዳትገኝ፣ በውሳኔ እንድትገኝ ጽኑ የሚያደርግ፣ ብርቱ የሚያደርግ ሁለት እጅ ከፍ አድርግ፣ ሁለት እጅ። መከራ ሁሉ የሚያስረሳ፣ ችግር ሁሉ የሚያስረሳ አሁን የእግዚአብሔር መንፈስ አሁን በኃይል ያገኛቸዋል። እኔ ምድር ማየው ያለቀ ነገር ወደ አንዳንድ ሰዎች እጅ ሲገባ አያለሁ። ያው በጌታ ፊት ትላንትና ትልቅ የሆነ ጉዳይ ትንሽ ሆኖ ታገኛለህ። እስኪ ከዚህ በኋላ በዚህ የእግዚአብሔር መንፈስ በእኔ ላይ በኃይል ይመጣል። ሁለት እጅ ከፍ፣ ዓይንን ጨፍን እስኪ። ለአንዳንዱ ቁም ነገሩ መኪና ነው። ለአንዳንዱ ቁም ነገር ልጅ ነው። ለአንዳንዱ ቁም ነገር ትዳር ነው። አሁን ከዛሬ ማታ ጀምሮ እንዲህ ይሆናል። ለአንተ ቁም ነገር የኢየሱስ ክብር ማየት ይሆናል። እስቲ ሁለት እጅ ከፍ አድርግና እባክህ በል እስኪ ክብርህን ክብርህን አሳየኝ።
ክብርህን አሳየ።
ሁለት እጅ ከፍ አድርግ። ሁለት እጅ ከፍ አድርግ። ሁለት እጅ ከፍ አድርግ። ይሄ ሜሴክ ላቶ ዛሬ ያውላችሁ የእግዚአብሔር መንፈስ እንደማያገኝህ እርግጠኛ አትሁን። እንደሚያገኝህ፣ እንደምትሾም፣ እንደምትለወጥ፣ እንደምትቀባ፣ የጌታ ኃይል እንደሚያገኝህ ሁለት እጅ ከፍ አድርግ። ኦሾ ሞሴ የማሴ ፒላኮራሲ ነተከ ማማሳ ፕላኮራሲ ነተከ አላ ላሮዤ ነተከ ፐፓሲ ፒላኮራሲ ነተከ ሜቴ ላቶ ኮሎሽ ሜሲኪ ላሮዤ ነተከ ፒላኮራሲ ነተከ ማማሳ ፕላኮራሲ ነተከ። በሰዎች ምርጫ ሳይሆን በእግዚአብሔር ምርጫ ሰዎች ይመረጣሉ። አላላሮሽ ነተከ ፓፓሳ ፕላኮራሲ ነተከ። በአንዳንድ ሰዎች በእጆቻችሁ ላይ እሳት ሲመጣ አያለሁ። በእጆቻችሁ ላይ የፈውስ ቅባት ይቀመጣል። የሞተ ብቻ አይደለም፣ የበሰበሰ ባንተ ይነሳል። ኤላፔሴኬ ቶቶቶ ኮረዤ ነተከ። መንፈስና መናፍስትን ለይቶ የሚያይ ሰዎች ይነሳሉ፣ ሴቶች ይነሳሉ፣ ወንዶች ይነሳሉ። የመንግስትን ራዕይ፣ የከተማ ኢኮኖሚ ያለው ጉዳይ ሁሉ የሚፈቱ፣ ለኢትዮጵያ ለአፍሪካ የሚቀቡ ሰዎች ዛሬ ይነሳሉ። ኦኮሎሼቴ ፔፐሳፕላኮ ረዤ ነተከ አላላሎ ረዢ ነተከ ማማሳፕላኮ ረዤ ነተከ። የእግዚአብሔር መንፈስ ያሳየኛል። ወደ 17 ሰዎች ቀኝ እግራችሁ ከፍ አድርገው ቆሞ አያለሁ። አለ እንዲህ ያለ ጌታ መንፈስ፣ በድንገት ትወጣለህ፣ በድንገት ትወርሳለህ። የረገጥከው ቦታ ሁሉ ትወርሳለህ። ባዶ ወጥታችሁ ባዶ አትመለሱም። ባዶ ወጥታችሁ ባዶ አትመለሱም። ኤለቸቶኮ ማሲኪ ላቶኮ ረዤ ነተከ አማሴኬ ማሲኬ ቶኮ ረዤ ነተከ ኡቶማሊኪ ሚዛ ኮረዤ ነተከ ላረዤ ነተከ። ሰዎች ከስልክ ቪዲዮ እንደሚያይ የሰዎችን ምስጢር እያዩ ትንቢት የሚናገሩ ሰዎች ይነሳሉ። ረዥም ዓይን ያላቸው፣ ሰፊ ጆሮ ያላቸው፣ ከተማ ማየት የሚችሉ፣ ዛሬ ቆሞ 5 ዓመት ትንቢት የሚናገሩ። ኤማማሳ ፕላኮ ረዤ ነተከ ላቶኮ ረዤ ሚስከቶ ኮረዤ ነተከ ማለቶቶ ኮረዤ ነተከ። በአንዳንድ ሰዎች ላይ አዲስ ቀበቶ ሲገባ አያለሁ። ነጭ ቀበቶ ሲገባ አያለሁ። ወርቃማ የሆነ ጫማ ሲገባ አያለሁ። ወሶቶቶቶኮ ማሺኬላ ቶኮ ረዤ ነተከ ማማሳ ፕላኮ ረዤ ነተከ ላረዤ ነተከ። ትልቅ የሆነ ዘውድ ሲጫን አያለሁ። ዘውድ ሲጫን አያለሁ። በእግዚአብሔር ሞገስ ተሸፍኖ እስከ ዛሬ ገብታችሁ ያጣችሁ የተኛው ጉዳይ የምትወርሱበት ጊዜ ደርሷል። ከዚህ በኋላ አትከለከሉም። ከዚህ በኋላ አትከለከሉም። እዚህ አልከለከልም። እዚህ ድገምና አልከለከልም። እዚህ ቀኝ እጆቻችሁን በዓይኖቻችሁ ላይ፣ ግራ እጃችሁን በሆዳችሁ ላይ ጫኑ።
አልከለከልም።
እስቲ አንዴ ቀኝ እጅን በዓይን፣ ግራ እጅን በሆድ ላይ ጫኑ። እስቲ አንዴ አሁን እንዲህ ሊሆን ነው። የማይገደቡ፣ የማይያዙ፣ ረዥም ቦታ የሚሄዱ፣ ለ3 ዓመት አይደለም፣ ለ5 ዓመት አይደለም፣ ለ7 ዓመት አይደለም፣ በዕድሜ ዘመኑ ሁሉ ጌታ የሚያገለግሉ፣ ኢየሱስን በምድር ላይ የሚያገለግሉ ሰዎች አሁን ይነሳሉ። አዎ ያውላችሁ አሁን በ17 ሰዎች ላይ የጌታ ክንድ ሲመጣ ያለው 17 ሰዎች የሰው እጅ አይደለም፣ የጌታ መንፈስ የራሱ እየገፈተረ ወደፊት ያመጣል፣ እየገፈተረ ወደፊት ያመጣል። ተዘጋጁ። አሁን መንፈስ ቅዱስ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ለይልኝ፣ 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 ለይልኝ።
መንፈስ በኃይል ወርዶብኝ፣ የነፍሳት ሸክም በዝቶብኝ፣ በማያቋርጥ የእምነት ተስፋ በሩጫ ላንተ ስሰራ አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እኔ እመኛለው። አያለው፣ እጠብቃለው፣ ፈልጋለው፣ ኢየሱስ እኔ እመኛለው። መንፈስ በኃይል ወርዶብኝ፣ የነፍሳት ሸክም በዝቶብኝ፣ በማያቋርጥ የእምነት ተስፋ በሩጫ ላንተ ስሰራ አያለው፣ እጠብቃለው፣ እፈልጋለው፣ ኢየሱስ እኔ እመኛለው። አያለው፣ እጠብቃለው፣ እፈልጋለው፣ ኢየሱስ እኔ እመኛለው። እውቀት ሳይኖረኝ መረጠኝና ውዳቂውን ሳይንቅ አከበረኝ። እኔም የሚወደኝ ተገኘና የምጠቅም ዕቃ ሆንኩኝና ወደድከኝ፣ አከበርከኝ፣ መረጥከኝ፣ ልጅ አረከኝ። ወደድከኝ፣ አከበርከኝ፣ መረጥከኝ፣ ልጅ አረከኝ። የመውደዴን የፍቅሬን ብዛት፣ በውስጤ ያለውን የንዳዱን ብርታት፣ የማረከኝን የተረታውልህ።